በፕሪሚየር ሊጉ ባለፈው ዓመት ከ15 በላይ ጨዋታዎችን ካደረጉ የፕሪሚየር ሊግ ተጫዋቾች ትልቅ እድሎችን ወደ ግብነት በመቀየር ንጻሬ ኮል ፓልመር ቀዳሚ ሆኗል። ኮል ፓልመር ካገኛቸው ትልልቅ እድሎች 68 በመቶን ወደ ግብነት መቀየር ችሏልና አስገራሚው ታዳጊ ሆኖ ነው የጨረሰው። በእርግጥ የእንግሊዝ ብሔራዊ ቡድንም እኮ ሊታደግ የነበረ ተጫዋች ነው ኮል ፓልመር። ብዙም ያልተዘመረለት ግን በጣም አስደናቂ ተጫዋች ነው። ምናልባትም ፔፕ ጋርዲዮላ ፊል ፎደንን ስለመረጡ ብቻ የሸጡት ተጫዋች እንጂ ለቼልሲ ኮል ፓልመርን የመልቀቅ ምንም አይነት ፍላጎት በሲቲም በኩል እንዳልነበረ ይታወቃል። የጨዋታ ደቂቃ ነበር ወደ ቼልሲ እንዲያመራ ያደረገው። ለማንኛውም አስደናቂ ወጣቱ ተጫዋች ካገኛቸው እድሎች 68 በመቶን ወደ ግብነት የመቀየር ንጻሬ ያለው። ሮሜሎ ሉካኩም ወደ ለንደን እንደሚጓዝ ተረጋግጧል። በኮብሃም ወደ አሜሪካ ለቅድመ ውድድር ዝግጅት ያልሄዱ ቀሪ የቼልሲ ተጫዋቾች ጋር ልምምድ እንደሚያደርግ ሲታወቅ ያው ከናፖሊ ጋር ድርድሩ ይቀጥላል ማለት ነው። ናፖሊ የቪክተር ኦስማን የዝውውር አካል እንዲሆን፣ ቼልሲ ደግሞ በቀጥታ እንዲሸጥ እንደሚፈልጉ ቀደም ብለን ነግረናችኋል። አሮን አንሴልሜሮም በዛሬው ዕለት በለንደን የሕክምና ምርመራውን ያደርጋል። እስከ 2030 የ6 ዓመትና አንድ ዓመት የማራዘም አማራጭ ያለው ውል በሰማዮቹ ቤት ይፈርማል። ከዛ በውሰት ወደ ቦካ ጁኒየርስ እንደሚመለስም ፋብሪዚዮ ሮማኖ አረጋግጧል ማለት ነው። የቼልሲ የማስፈረም ንጻሬ ከየትኛውም የፕሪሚየር ሊግ ክለብ እጅግ በጣም ከፍ ያለ ነው። በአሁኑ ያው አብዛኞቹን በውሰት ሰጥቷል ለነባር ክለቦቻቸው ወይም ለገዛበት ክለብ ሰጥቷል። ከዛ በኋላ አብዛኞቹ ደግሞ ወደ ቼልሲ የውሰት ውላቸውን ጨርሰው የሚመጡት በፈረንጆቹ 2025 መግቢያ ወይም ደግሞ በ season ኡ ሁለተኛ አጋማሽ ሊሆናል ማለት ነው። ከፍሬድሪኮ ኬዛ ጋር በተያያዘ የፍሬድሪኮ ኬዛ ወኪል እንግዲህ ፋሊ ራማዲ ይባላል። ከቼልሲ ጋር ለመነጋገር ለንደን ገብቷል እያለ ነው ጋዜጣ ኢታሊያን። በተለይም ዩቬንቱስ ለዝውውሩ እስከ 25 ሚሊዮን ዩሮ ይፈልጋል። ተጫዋቹን ለመሸጥ ዩቬንቱስ በዚህም ሳምንት ድጋሜ መግለጫ አውጥቶ ነበር፣ ፌዴሪኮ ኪየዛ ለመልቀቅ ዝግጁ ነን ብሎ። በዚህ ተጫዋች ዙሪያ ያው ስሙ በስፋት ከሊቨርፑል፣ ከቼልሲ፣ ከዩናይትድ፣ ከአርሰናል ባለፈው ክረምት በስፋት እያያዝ ነበር። በእርግጥ ዘንድሮም በተወሰነ መንገድ በ rumor ደረጃ የወጣ መረጃ ነበር፣ ግን ቼልሲ ነው በብዛት እዚህ ተጫዋች ላይ ሲሰራበት የነበረው። አሁን ታዲያ ወኪሉም ለንደን ተገኝቶ በተለይም ከቼልሲ እና ከቶተንሃም ጋርም ለመነጋገር ዝግጁ ነው ተብሏል። ለመረጃውም የጋዜጣ ኢታሊያ ነው። ኤንዞ ፈርናንዴዝ ቼልሲን በ pre-season በትላንትናው ዕለት ተቀላቀለ። ምን ተካሄደ የሚለውን ነገር እናድርሳችሁ። ያው በጉጉት ሲጠበቅ ነበር የዚህ ሰው ወደ ቼልሲ የልምምድ ቦታ ወይም ወደ pre-season ጨዋታ መቀላቀል ምን ያመጣል ቡድኑ የሚለው የሚጠበቅ ነበረ። ዊሊ ካባዬሮ የሚታወቅ ነው። የቀድሞ የቼልሲ የራሱ ግብ ጠባቂ፣ አሁን ደግሞ የአሰልጣኝ staff አባላት ውስጥ የሚሰራ ሰው ነው። በዚህ ጉዳይ ላይ ዋናውን መፍትሄ ሲፈልግ የነበረውም ሰው እንደነበረ ይታወቃል። ስለሆነም በተጫዋቾቹ መካከል የእጅ መጨባበጥ እንዲኖር አድርጓል። በሁለት ጎራ ከፍሏቸው ነበረ። አንደኛውን ጎራ የፈረንሳያን ተጫዋቾች የያዙትና እሱ የተካተተበት፣ ሁለተኛው ጎራ ደግሞ በኤንዞ ማሬስካ የሚመራና ኤንዞ ፈርናንዴዝን የያዘ group ነበርና የተወሰኑ ተቃውሞ ያላስነሱ ተጫዋቾችን ይዞ በሁለቱ መካከል ውይይቶች ከተደረጉ በኋላ እጅ ለእጅ እንዲጨባበጡ ተደርጓል። በቀጣይ ዋና ዓላማችን ቼልሲን ለስኬት ማብቃት ነው፣ የተፈጠሩ ችግሮችን በይቅርታ ታልፈዋል ተብሏል። ለማንኛውም ግን በኤንዞ ፈርናንዴዝ ጉዳይ ላይ ከቼልሲ የሚሆን ከእግር ኳስ የበላይ ጠባቂ ፊፋ ምርመራው ተጠናቆ እስካሁን ውሳኔ አልተወሰነም። ውሳኔው ተጫዋቹን ከቼልሲ ቡድንም እንዲገለል ሊያደርገው የሚችልበት አጋጣሚ ሊኖር ይችላል። ለማንኛውም የፊፋንና የራሱ የቼልሲ ስፖርት ክለብን የመጨረሻ ውሳኔ እንጠብቅ። ኒኮላስ ጃክሰን እና ኬረን ዲውስበሪ ሃል በቀጣይ በሚኖር አንድ የ pre-season ጨዋታ ላይ ለቼልሲ ግልጋሎት ሊሰጡ ይችላሉ እየተባለ ነው። ምናልባትም August 6 ላይ ቼልሲ በሚያደርገው የመጨረሻ የ pre-season ጨዋታ ላይም የመካፈል እድል ሊኖራቸው ይችላል እየተባለ ነው። መረጃውን ቼልሲ ማህበራዊ ትስስር ገጽ ላይ ነው ያገኘነው። ተጨማሪ መረጃዎች ካሉ እናጋራችኋለን። በዚህም ጉዳይ ላይ ከዝውውር ጋር በተያያዘ ቼልሲዎች ጋብርኤል ሜሲን በማስፈረም ሂደት ላይ አሁንም ተጫዋቹን ለማስፈረም ጥረት እያደረጉ ነው። በተለይም ብራዚላዊ ታዳጊ በበርካቶች እየተደነቀ ይገኛል። የግሮሚዮ ተጫዋች ነው። ቼልሲዎች አሁን ላይ ተጫዋቹን በማስፈረም ሂደት ላይ አጥብቀው እየሰሩ ነው ተብሏል። 2005 እንግዲህ የተወለደውን ግብ ጠባቂ ሚካኤል ፔንድሮም ከዛው ከግሮሚዮ ማስፈረም ይፈልጋሉ። ቼልሲዎች ወጣት ወጣት የሚባሉ ተጫዋቾችን ነው በማስፈረም ሂደት ላይ የተጠመዱት። ከቅርብ ጊዜያት ወዲህ ታዳጊዎች ላይ እየሰሩ ነው። ምናልባትም አዲሱ ፕሮጀክት አካልም ሊሆን ይችላል። ካስታወሳችሁ ቶድ ቦ እንደ ሪያል ማድሪዱ ፍሎሬንቲኖ ፔሬዝ አይነት የቡድን ግንባታን በቼልሲ ቤት መስራት እፈልጋለሁ ብሏል። እንደሚታወቀው ፍሎሬንቲኖ ፔሬዝ እና ቶድ ቦ የቅርብ ጓደኛሞች እንደሆኑ ይታወቃልና የቅርብ ጊዜ ቼልሲ ዝውውሮች አንድም ከላቲን ናቸው፣ ሁለትም ደግሞ በጣም ታዳጊ ናቸውና በሪያል ማድሪድ እንደዚህ አይነት ፕሮጀክቶች ከ2018 ጀምሮ ሲሰራበት እንደነበረና አሁን ላይ ደግሞ የሪያል ማድሪድ ቁልፍ ተጫዋቾችም እነ ቪኒሺየስ ጁኒየርም እነ ሮድሪጎን ብንወስድም በዚህ ውስጥ የተቃኙ ተጫዋቾች ናቸውና ቼልሲ እንደዚህ አይነት ስራዎችን እየሰራ ይገኛል።